እኔ ቤተሰቦቼ መደመጥ አይደለም በአንድ ቀን እንኳን በስሜ እንኳን ጠርቶኝ አያውቁም። በቃ ከልጅነት ጀምሮ ስራ ላይ ነው እንደዚህ ልጄ ምናምን ተብዬ አላውቅም። ሰባተኛ አመቴ እናቴ ትታኝ እንትን ሄደችው አያቷ ጋር። ቤት የሚጠብቀው ዘመድ ነበረ፣ የእናቴ ዘመድ። በዘመድ ተደፈርኩት። ሰውነቴ ሙሉ ሁለት ቦታ የተሰነጠቀ ነው መሰለኝ። ከዛ ወጣሁት፣ እንደዛው እየተንቀጠቀጥኩት እህል ስር ገባሁት። በቃ ሌሊቱም ሽንቴን መቆጣጠር አቃተኝ። ከወገብ በታች ትል እስከመውጣት ደርሻለሁ። በ15 ቀን ውስጥ ሁሉንም በቃ ሴትም ወንድም ሰው የሚባለውን ፈራሁት። ክፍለ ሀገር በብዛት ምንም ይፈጸምብሽ ለክብራቸው ያስባሉ፣ ለዛ ሰውዬ ክብር ያስባሉ። እዚህ ጋር የተደፈረችው ልጅ ከመጀመሪያ ሞታ ድጋሜ የሚገላት የሰው ነው። ትምህርት ቤት ስትሄጂ እንደተደፈርሽ ከታወቀ እሷ ጋር ልጅ ጋር እንዳትደርሱ ይባላል። ውሻ ስጋ ይዞ መጣና አጠገብ ያስቀምጦ ነው ወደኋላ እሱን ወስጄ እንዴት ልብላ? ከዛ እላዩ ላይ ተደፋሁት ስጋውን እሱ ይዞ የመጣው እላዩ ላይ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም አንዲት ባለ ታሪክ ይዤ መጥቻለሁ። ስምሽን እስቲ ሙሉ ስምሽን ንገሪኝ።
ህይወት ቶሎሳ።
ከየት የት ሀገር ስምሽ?
ባሌ ሮቤ።
መቼ ነው የመጣሽው ወደ አዲስ አበባ?
2009።
ምንድን ነው እስቲ የገጠመሽ ነገር? ለምንድን ነው ፕሮግራማችን ቅርብ?
አይ ነበረ፣ ግን ትንሽ እኔ እንዳንቺ አሁን የልጆች የሚኖሩን ህይወት እንደዚህ አይደለም የሚኖርኩትና ይሰማኝ ነበር እና ያ ነገር ደጋግሜ ሳየው ሁሌ ወደ ለቅሶ ነው የሚሄደው እና ስለዚህ ይሄ እግዚአብሔርን መኮነን ነው። የኔ እግዚአብሔር ይሄ የሰጠኝ ለኔ ነው በቃ። ስለዚህ ቢፈልግ ኖሮ እግዚአብሔር ደህና ቤተሰብ ወይ ደግሞ በጣም በፍቅር ያደጉ ቤተሰብ ውስጥ ሊፈጥረኝ ይችል ነበረ። ግን ፈቅዶ በዚህ ነው የፈጠረኝ። ስለዚህ ለምንድን ነው እግዚአብሔርን ማማርረው? መሬቱ ነው የመሰለኝ፣ እሱን የናኩት ስለመሰለኝ በቃ በተቻለ መጠን አንዳንዴ ላይ እችላለሁ፣ ግን normal እንደ በፊቱ እያንዳንዱን ነበር የምከታተለው። ተውኩት በቃ።
ታነጻጽሪያለሽ ራስሽን?
አዎ በጣም ማለት አዎ።
ያኛው የገኒ ቤተሰብ reality show channel።
እና ሳይ እዛ ቤት ውስጥ ፍቅር አለ፣ መግባባት አለ። ከሱ የዘለለ ደግሞ በጣም ነው የምትደማመጡት። እኔ ቤተሰቦቼ ማለት እነሱን ልወቅስ አይደለም፣ እነሱ የሚመጡበት ነው ብዬ ነው የማስበው። ዛሬ እንደገባኝ ግን መደመጥ አይደለም በአንድ ቀን እንኳን በስሜ እንኳን ጠርቶኝ አያውቁም። እንዴት እንደሆነ አላውቅም። ግን እኔ አባት እናት አለኝ ብዬ ይሄ እንደዚህ በግልጽ ማወራ የለም። ግን አምነሽ አይደለም የምትቀበይ ቤተሰብ በቃ ከልጅነት ጀምሮ ስራ ላይ ነው። ከስራ ውጪ እንደዚህ ልጄ ምናምን ተብዬ አላውቅም።
ህፃን ሆነሽ ከብት ምናምን ታግጂ ነበር?
አዎ። እሱንም የጉልበት ስራም ሰራለሁ። ቀን ውስጥ አራት ስራ ሶስት ስራም ሰራለሁ።
ልጅ ሆነሽ?
ልጅ ሆኜ ራሴን ሳውቀው እኔ ስራ ላይ ነው የማውቀው። ርቦኝ ገብቼ እንደ እናት ወይ እንደ ቤተሰብ ብዬ የሚለኝ ሰው የለም። ሁሌ ስሪ ነው። ጎረቤት ሲሄድ በር ይዘጉብኛል።
ለምን?
እኔ እንጃ።
እንዳትገናኝ ከጎረቤት ጋር?
ብቻ አይፈልጉኝም። ጎረቤትን ማህበር ምናምን ስራ ሲኖር ብቻ ነው የሚጠሩኝ። ጎበዝ ነሽ ምናምን የሚሉኝ ስራ ሲኖራቸው ብቻ ነው እኔን የሚፈልጉኝ እና ይሰማኝ ነበረ። ለምንድን ነው ብዬ ሁሌ ይሰማኛል። ከዛ የሆነ ጊዜ ሰባተኛ አመቴ እናቴ ትታኝ እንትን ሄደችው አያቷ ጋር፣ እናቷ ጋር፣ የኔ አያት ጋር ማለት ነው። እናቴ ትታኝ ስትል ቤት የሚጠብቀው ዘመድ ነበረ፣ የእናቴ ዘመድ። በዘመድ ተደፈርኩት ማለት እኛ ቤት ውስጥ ትልቅ አልጋ አለ፣ ከዛ ጓዳ አለ። እናቴ የምታሳድገው አንድ ልጅም ነበረች። እኔ ይሄ ልጅ ሶስት ልጆች ነው፣ አራት ሆነን ተኝተናል። ሴት እኔ ብቻ ነኝ ቤት ውስጥ በዛ ሰዓት የነበርኩት። ከዛ የሆነ ቅዝቃዜ ነገር ተሰምቶኝ ነው የተነሳሁት እና አፍኖኛል፣ እንደዚህ ይዞኛል ከዚህ ጋር። ከዛ እዚህ ጋር ነው ያገኘሁት።
ምኑን?
እጁ።
ነከሽው?
አዎ፣ እሱን ሲይዝ ስለቀኝ ነው ብዬ ስጮህ ወንድሜ ከዛ ሮጦ መጣ። ምን ሆነሽ ነው ምናምን ስል ምንም ደንግጣ ነው ምናምን አለ። እሱም ደንግጦ ከዛ ዘልዬ ወጣሁት። በር አልደርስም፣ መክፈቻውን አልደርስም። ብቻ እኔ እንዴት እንደከፈትኩት አላውቅም። ከዛ ወጣሁት፣ እንደዛው እየተንቀጠቀጥኩት እህል ስር ገባሁት። በቃ ሌሊቱም ሽንቴን መቆጣጠር አቃተኝ። ለእናቴም ለማንም አያውቁም። አሁንም በእርግጥ እነሱ ስለማይሰሙኝ ሁሌ ስለሚመቱኝ ብናገርም እኔንኑ ነው የሚመቱኝ፣ እኔንኑ ነው የሚቆጡኝ። ለዛ ብዬ ነው ተደበቅኩት። እናቴም ከሳምንት በኋላ ነው የመጣችው። ምንም አታውቅም። ትምህርት ቤትም መሄድ አልቻልኩትም። ፈራሁት፣ አስተማሪውንም ተማሪውንም።
ሁሉንም በቃ ሴትም ወንድም ሰው የሚባለውን ፈራሁት። ከዛ እንደዛም ሆኜ በስንተኛ ቀን ትምህርት ቤት ሄድኩትና የራስኑ ታሪክ የሰው አድርጌ ለሆነ ጀና የምትባል ልጅ አለችና ለእሷ ነገርኳት። ሙሉ ትምህርት ቤት ባለጌ ብሎኝ ከዛ ሙሉ ትምህርት ቤት ነው ኪብጠቴ ትምህርት ቤት ነው የተማርኩት። በቃ ከዛ ጊዜ ጀምሮ እስከ ያን ትምህርት ቤት ጨርሼ እስክሄድ ዱላ ከኔ ላይ አልቆምም። በቃ በየአመቱ ልጆች ይደበድቡኛል። ክፍለ ሀገር በብዛት ምንም ይፈጸምብሽ ለክብራቸው ያስባሉ፣ ለዛ ሰውዬ ክብር ያስባሉ። ከዛ አንቺ ቤት ቆመሽ እንዳትቀር ዞሮ ዞሮ ለራሳቸው ነው። እዚህ ጋር የተደፈረችው ልጅ ከመጀመሪያ ሞታ ድጋሜም የሚገላት የሰው ነው። ትምህርት ቤት ስትሄጂ እንደተደፈርሽ ከታወቀ እሷ ጋር ልጅ ጋር እንዳትደርሱ ይባላል። ቤተሰብ ቤት ውስጥ ሁሌ ስታወር ዝም በይ ደግሞ እንደ ሰው አታፍሪም ነው የምልሽ። አንቺ ፈቅደሽ አይደለም። ቤተሰብ፣ ጎረቤት፣ ትምህርት ቤት ስትሄድ የሚሸሹሽ ከሆነ እስክትሞቺ ትኖራታለሽ፣ አታወሪ። እሱም አለፈ። እንደዛም እንደዛም እየሄድኩት እያደግኩ መጣሁት። ቀን ውስጥ ሶስት ጤናዬም በቃ እኔ ሽንቴ ዝም ብዬ ነው ሽንቴ ራሴ ላይ የምናውቀው እና አባቴ ሁሌ ትልቅ ነሽ ምናምን እያለ ይደበድቡኛል። ከዛ እኔ ለዩኝ ከልጆች መሬት ምንም እንትን አልነበረም ነው የሆነ ምንድን ነው ያለቀ ልብስ አለ። ኧረ ያለቀ ከተማ ነው የኛ በነገራችን ያለቀው ልብስ ይደረግና እዛ ነው የምተኛው። አንዳንዴ ልብሱ ተገፎ ተገፎ መሬት አፈር አፈር ላይ የምተኛበት ጊዜ አለ። ከነሱ ልብስ ስተርፍ ምናምን ሲጥሉ ምናምን ነው ብቻ ነው የምለብሰውም የሚደረግልኝም። የሆነ ቤት አለች እዛው ነው የምተኛው ስለምሸና። ትምህርት ቤትም ሴት ልጆች ይሸሹኛል። ከዛ እነሱ ይሄ ምንድነው አልጠየቁኝም፣ እኔም አልነግራቸውም። በቃ ሁሌ እግዚአብሔርን ሁሌ እለዋለሁ፣ የምታኖረኝ ከሆነ አኖረኝ፣ የምትገለኝ ከሆነ ቶሎ ውሰደኝ ነው የምለው ሁሌ። እንደዛም እያልኩት ስራም እኮ እሰራለሁ። እንደዛም ሆኜ ለምሳሌ ጠዋት ሌሊት ወጥቼ ለእናቴ እህል ተሸክሜላት ወፍጮ ቤት ነው የምትሰራ፣ እህል ነው የምታበጥረው። ሌሊት ተነስቼ እሱን አወጣላታለሁ። ድጋሚ ደግሞ ውሃ እንቀዳለን ቧንቧ አንዳንዴ ስለምጠፋ ይሄ ከእንደዚህ የሚጎተተው በዛ እድሜ አስቢ፣ ጀርካኑ ከኔ በላይ ነው ኪሎ የሚያነሳው። እኔ አንድ 20 ጀርካ ምናምን ቀዳና ጋሪ ላይ እንደረድራለን። ቤት በቃ ግዴታም ነው። እኔ ስጀመር ኖረኝም አልኖረኝ የኔ ግዴታ ነው። ካልሰራሁት መኖር ስለማልችል እሱን ጀረካን ብዬ ጋሪውን ከቻልኩት እነዳዋለሁ። ልጆች ካሉ ይዞልኝ ወደ ቤት ይመጣሉ። ትምህርት ቤት እሄዳለሁ። ከትምህርት ቤት ስመለስ ደግሞ ኮልኮል ይለቅማለሁ። ቆራሊዮ እሱን እየለቀምኩት መዳበሪያ ይዤ እሄዳለሁ። ትምህርት ቤት መጀመሪያ እየለቀምኩት ከትምህርት ቤት ቤት ገባለሁ። አስቀምጬ ደግሞ የት እሄዳለሁ? ሊስትሮ ይዤ እወጣለሁ። ከዛ አንድ 2 ሰዓት እንደሰራሁት ደግሞ እናቴም ደግሞ እሷ እቀበላታለሁ። እህሉን ማበጠር ምናምን እችላለሁ። ከዛ እሷ ትመለስና ወደ ቤት ምን ታደርጋለች? ወተት ምናምንና ድንች አምባሻ ምናምን ቀቅላ ማስተካከላ ትጠብቀኛለች። ተመልሼ ከዛ ጉሊት ሄዳለሁ። ማታ እስፋልት ላይ አዎ፣ እሱን እየተንገረገርኩትም ከአቅሜ በላይ ሽጬ እመጣለሁ። አንዳንዴ እወርቃለሁ ሁላ ይዤ ወተት ደግሞ ፈሳሽ ስለሆነ ይደፋል እና እንደዛ እንደዛ እንትን አልኩት። አዛ አሁንም እንደዛው በዚሁ ይሄ ድግግሞሽ ነው። ሰፈር ውስጥ ምን ውስጥ ምን ውስጥ 10ኛ አመት ላይ ስደርስ ድጋሜ በሌላ ዘመድ ተደፈርኩት። በሌላ በ10ኛ እድሜ 10ኛ አራተኛ ክፍል
10ኛ ክፍል ቤት ይመጣሉ ያድራሉ ዘመዶች።
ስጀመር እዛው ነው የምኖረው።
አንቺ ጋር ያደገ ነው አብሮሽ?
አዎ እዛው ነው ያደገው። አንዳንዴ ይመጣል፣ አንዳንዴ ይሄዳል እያደገ ሲመጣ። ከዛ በዛን ሰዓት በቃ አልቻልኩት። በጣም ነው የታመምኩት። ግን ጠዋት ተነስቼ ማታ ነው እናት አባቴ አሉ።
አጮሂ
እንትኑ ቤቱ ትልቅ ነው። አንደኛ እኔ ልሞትም ጫፍ ላይ ደርሼ አፍኖኛል። ከዛ በኋላ በቃ አመመኝ። ግን ጠዋት እንደዛው ተነስቼ ደሜ እየተንጠባጠበ እህሉን አወጣሁላት። አላየችኝም። ሌሊት ነው የምወጣ፣ አያዩኝም። ስጀም check አያረጉኝም። እኔ የፈለገ ራሱ ቢሆን እኔ እስካልተናገርኩ ድረስ check የሚያደርገኝ የለምና እህሉን ተሸክሜ አልቻልኩት። ሰውነቴ ሙሉ ሁለት ቦታ የተሰነጠቀ ነው መሰለኝ እህሉ ሲሸከሙ ማለት ነው። ከዛ መጣችና እናቴ ዛሬ አሞኛል ቤት ልሂድ አልኳት። አይ ስራ ለመሸሽ ነው አለች።
አይዞሽ አይዞሽ። በስመ አብ በስመ አብ።
ስራ ለመሸሽ ነው ብላኝ ተሸከምኩትና ከነህሉ ወደኩት። ክረምት ነበረ፣ ጭቃ ነው። ከነህሉ ሲወድቅ እየቀጠቀጠችኝ መጋዘን አስገባችኝ። እዛ ወፍጮ ቤት አካባቢ መጋዘን አለ እና ከዛ ወደኩት። ተነስቼ እየተቀመጥኩ እየሄድኩ ቤት ደረስኩት። የሆነ መጋዘን አለ እህል እንደዚህም ብሎ እቃ ምናምን የሚቀመጥበት ገባው እዛ በቃ እዛ ወደኩት። አንድ ማታ ሲስተር ትኩስ ነገር ምን እንደሆነ አላስታውስም ይዛልኝ መጣች። ማንም ሰው በቃ ረሱኝ። ከዛ በኋላ የት ነች እችል የት ገባች የለም እዛ ያውኛል። በላይ ላይ እየተራመዱ ይሄዳሉ። ቤት ገባው በቃ ቤት መጋዘን ገባው። መጋዘን አለ እኛ ቤት ውስጥ እና እዛ ገባው ተኛሁት። ምን ሆነሽ ነው? ምግብ ያስፈልጋታል? የለም። 15 ቀን አንድ ሰው ዞር ብሎ አያየኝም እዛው። ከዛ ውሃ በቃ ማንም እና ምንም ሰው ጠበቅኩትም የለም። ግን አንድ ነገር አልኩት እግዚአብሔር መልአክ ቅዱስ ገብርኤል ሄጄ መላክም በእምነቴም ይሄን ያህል ጠንካራ አይደለሁም፣ ግን ገብርኤል ስለሆነ ሰፈር ያለው ውሃ ብቻ ጠጥቼ ልሞትና ነፍሴን ውሰደኝ አልኩት። ከወገብ በታች ትል እስከማውጣት ደርሻለሁ። በ15 ቀን ውስጥ ከወገብ በታች ከጥቅም ውጭ ሆኛለሁ። መንቀሳቀስ በፍጹም እጄ ምንም አይታዘዝም። ግን ውሃ ጠጥቼ ልሞት አልኩት። እንዴት ተነስቼ ልንፋቀቅ? ግቢ ውስጥ ማንም የለም፣ ሁሉም ስራ ሄዷል። ከዛ እንደምንም እንደምንም ይሄ እጄ ሌላ በቅሎ ነው፣ ሙሉ ጥፍር ተነስቷል። መሬትን እንትን ብዬ ለመውጣት ፈልጌ ውሃ ለመጠጣት በቃ በጣም ጠምቶኛል፣ ነፍሴም ልትወጣ ነው። ግን በጠጥቼ እንኳን ብሄድ ብዬ ነው። ፀሐይ ላይ ወጥቼ ውሻ ስጋ ይዞ መጣ። ውሻ ስጋ ይዞ መጣና አጠገቤ አስቀምጦ ነው ወደኋላ እሱን ወስጄ እንዴት ልብላ፣ በምን ወስጄ ልብላ? ከዛ እላዩ ላይ ተደፋሁት ስጋውን እሱ ይዞ የመጣው እላዩ ላይ እንደዞ ከቻልኩት ማኘክ ከቻልኩት ብዬ ግን በእግዚአብሔር እርዳታ አንድ ሁለቴ በልቻለሁ። አፈር ምናምን ሁሉ ነገር የተላወሰ ነው። ከመሞት ግን ይሻላል። እንደዛ ቀለበኝ ውሻው እየሄደ እየሄደ እየመጣ እየሄደ እየመጣ ስጋ እያመጣልኝ 15 ቀን። ከዛ የሆነ መሀል ላይ አንድ ቀን ቆየብኝ። አሁን ወደ ራሴም እየተመለስኩት ነው፣ ግን አልወጣም፣ መቆም አልችልም። የኛ ነው የራሳችን፣ መቆም አልችልም። ግን አንድ ቀን ቆየብኝ። ከዛ ያን ቀን በቃ በህይወቴ ብዙ ነገር አይቼዋለሁ። ፈተና ከፍቶኛ አቅም ከ15 ቀን በኋላ የሆነች ጎረቤት አለች ተከራይታ የምትኖር፣ ስታቀኝ ስሰራ ስስቅ ስረብሽ ነው የምታቀኝ። ከዛ እንደዚህ ተንፈ በር ላይ ያለው መጣችሁ እንደ ድንገት ነይና አንሽኝ እስቲ እርጅኝ አልኳት። ከዛን ስትል በቃ አስጠጋም ሽታው ራሱ ምንም ለእኔ ለራሴ ጉንፋን ይዞኛል፣ ለሱ አይደለም። ግን እሷ አልተጠየፈችኝም። ተሸክማኝ ከግቢ ወስዳኝ ጎረቤት ነበረና እዛ ወስዳኝ አጥባኝ አልጠየቀችም። የሚገርምሽ እሷ የመሰላት period ነው የመሰላት ሲመስለኝ አጥባኝ ልብሴን ቀይራ ምናምን የራሷ ልብስ ነው የሰጠችኝ። ሻይ ምናምን ትኩስ ነገር ሰጠችኝ። ቢጫ ሆኛለሁ። በጣም ጥቁር ነበርኩ ከለሬ፣ ቢጫ ሆንኩት። ከለሬ በአንድ ተቀየረ። የሰው ሳይሆን የሆነ ቢጫ ሆኛለሁ። ከዛ አጥባኝ ምናምን ወደ ማታ ላይ ደግፋኝ ይዛኝ መጣች። ከዛ ማዘር አሀ እንትን ስትዞሪ አያምሽም ስትተኝ ያምሻል። እና ግን ከዛ በኋላ አንድ ቀን በጣምም ራበኝ፣ ምግብም አይሰጡኝም። ስራ ሰራለሁ፣ ብር ይቀበላሉ። አንድ ቀን ድንጋይ ለቅሜ ነው ወደ ሜዳ የሄድኩት ሙሉ ኪሴ እግዚአብሔርን ልመታው ሰማይ በደንብ እንዲመቸኝ ነው። ከኛ ግቢ ወደዛ ሜዳ ነው ያለው እና በስነ ስርዓት ልመታ ነው የሄድኩት። እኔም ብቻ ነው ወይ የምታየው? ለምን ፈጠርከኝ? እስኪ ደክመኝ ተወራውሬ ተወራውሬ ወደ ቤት መጣሁ። ከቤት ስመጣ ግን አንድ ነገር መጠየቅ አለብኝ አልኩት። አባቴ ምሳ በልቶ ቁጭ ብሏል። እንዲህ ነው የተቀመጠ፣ እጄ እግሩ ስር ነው የተቀመጠ። በህይወቴ ተቀምጬ እጄንም ነክቶኝ ነክቼም አላውቅም።
10 ዓመት ሙሉ
በፍጹም ሲጀመር አይወደኝም። ከዛ ያን ቀን ግን የመጨረሻ ልጠይቀውና እንዲቆርጥልኝ ፈለኩት። ለልጆች ልብስ ጥምቀት ሱቅ ተወስዶ ሲገዛላቸው ለእኔ ለብቻ አይገዙም፣ በፍጹም አይገዙልኝም። እሱ ይሰማኛል። ታቦት ሲሸኙ ልጆች በአዲስ ልብስ፣ እኔ በተቀደደ የኮንጎ ጫማ ምናምን ብቻዬን ልጆች የጣሉትን እየለቀምኩት እየበላሁ ሄዳለሁ። እሱን ደግሞ ሲያ አንቺ አሳዳቢ ለውጭ እየበላሽ ቆሻሻ እየበላሽ እኛን ለማሳደብ ይሉኛል። ከራበሽ ምንም ታረጊያለሽ። እና ያን ቀን ቁጭ ብዬ ጠየቅኩት፣ እኔ ማን ነኝ?
እኔ ልጅ ነው ወይ አልኩት። ከመታኝም ምታኝ ግደለኝ ከፈለክ አልኩት። በቃ አስር ያኔ ተደፍሬ ልጅቷ እንትን ካለች በኋላ ከ15 ቀን በኋላ በቃ መጠየቅ አለብኝ። መሄ በእርግጥ በቃ ቁስል ቆየብኝ ሲጀመር ቅርብ ጊዜ ነው የዳንኩት። ዝም ብሎ ነው የሚያመኝ። ግን ሐኪም ቤትም አልሄድኩም። ሁሌ መድኃኒዓለም ስላለ እሱ ያግዘኛል ብዬ ስለማምን ጠየቅኩት። እኔ ማን ነኝ? ለምንድን ነው እንደዚህ ከልጆች ለይተህ የምትጠላ? የበደልኩት ሳላቅ ያረኩት ልጅ ነሽና ልታጠፊ ትቻለሽና ወይ እኔ የማላውቀው እነሱ የሚያውቁ ነገር ካለ ንገረኝ። እኔ ማነኝ? ከየት ነው የመጣሁት? ርቦኝ ካላበላችሁኝ፣ ደክሞኝ እናንተ ካላዘናችሁልኝ፣ አሞኝ ማታሳክሙኝ ከሆነ እኔ ከየት ነው የመጣሁት? የሶስቱን ጥያቄ ጠየቅኩት። ለምንድን ነው የምትጠይኝ ላልሽኝ ልክ ልኩ ልንገርሽ አለኝ። እዚህ ምድር ላይ እንደ አንቺ የምጠላ ማንም ሰው የለም። አንቺ አለ የዓለም አስቀያሚ፣ የዓለም ምናምን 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 ብሎ የሚሰቀጥጥ የሚሰቀጥጥ ደረደረልኝ። እሺ አልኩት። ለምንድን ነው ርቦኝ ማሰጡኝ ስጠይቃቸው እንደፈለግኩ ማልበላ ብቻ ለምንድን ነው አልኩት። በጣም ስለምታስጠይ ስጀምር ማውራት እራሱ አይጠበቅብኝም ይሄን አይላለኝ። ልብስ ደግሞ ለምንድን ነው አገዥልኝ ላልሽኝ ለአንቺ ከመገዛ አለኝ ይሄ ከሰል ይታይሻል አለኝ። ከሰል ነበር እዚህ ውስጥ ብሩን ወስጄ ብጨምር ይሻለኛል፣ ለአንቺ በፍጹም አላረግም አለኝ። ከዛ ያን ቀን አንድ ነገር አእምሮዬ ላይ መጣ። እዚህ ምድር ላይ እኔ የማንም አይደለሁም፣ እግዚአብሔር ብቻ ከወደኩም ውድቀቴም እኔ ነኝ፣ ከተነሳሁትም ራሴ ነኝ ብዬ አሰብኩት። ከዛ ጊዜ ጀምሮ ስራ ሰራለሁ። ምንም ይሄ ማማረር አማርረዋለሁ፣ ግን በእርግጥ አንዳንዴ ሰው ነሽና ከዛ ውጭ ግን እናት አባቴ እህት ወንድሜ ይደርሱልኛል በፍጹም ተስፋ አልነበረኝ። እንደዛ እንደዛ እያለ 10ኛ ክፍል ጨረስኩት። 10ኛ ክፍል ስጨርስ ደሜ አይቆምም ነበረ። 10ኛ ክፍል ጀምሮ እስከ 6 ዓመት ደሜ አይቆምም። ግን አንድ ቀን ገብርኤል ሄድኩት ተንበርክኬ፣ አንተ አቅም ካለ ያን ጊዜም በሁሻ ቀልበኸኝ ሰው አድርጌ ዛሬ እንድቆም አድርገኸኛል። ይሄንንም ትችላል። እኔ አቅም የለኝም፣ የሚወስደኝ ሐኪም ቤት የሚወስደኝ የለም። አንተው ነህና ምታሽ አንተው ዳብሰህ ፈውሰኝ አልኩትና እንትኑ ምስሉ እንደዚህ ዳበስኩትና ራሴ እንደዚህ ነካካሁት። እኔ ተመችቶኝ አልመጣም። የምታግዘኝ ከሆነ አግዘኝ፣ የማታግዘኝ ከሆነ በቃ ከህይወቴ ውጣልኝ ሁላ ብዬዋለሁ። እንደሰው በቃ አትፈትነኝም፣ ከህይወቴ ውጣልኝ። የምትፈውሰኝ ከሆነ ግን የምሰጥህ 15 ቀን ብቻ ነው። 6 ዓመት ተሰቃይቻለሁ፣ 15 ቀን ብቻ ነው የምሰጥህ ብዬ በተናደደ ተነስቼ ወጣሁ ከገብርኤል። ከዛ በሳምንቱ ቀጥ ብሎ ቆመ። 6 ዓመት ሙሉ የፈሰሰው ደም ቀጥ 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 በቃ። ከዛ ቆመ። ሽንቴም ቆሞ ነበረ፣ ግን እሱ ስቆም ሽንቴ ደግሞ ትልቅ ሆኜ ለብቻ መንገድ ላይ እንደዚህ ምናምን ሲሄድ የሆነ አንድ ወንድ ብቻውን ሲመጣ ሽንቴ መልቀቅ ነው የኔ ስራ መንገድ ላይ።
ጀመረ።
በቃ ገና ሳየው ሽንቴ ይለቃልና ማታ ማታ ይጨንቀኛል። በተለይ እንግዳ ቤት ሲመጣ ብችሎ እኔ ጉድጓድ ቆፍሬ ወደ መሬት ስር ቁጭ ብሎ ደስ ይለኛል። እንግዳ ሲመጣ በቃ አልፈልግም እንግዳ ቤታችን ሲያድር። ከዛ ሽንቴ ደግሞ አሁን በተቃራኒ እሱን ደግሞ እንዴት አድርጌ ልቆጣጠር? ከዛ ግራ ሲገባኝ መስጊድ ነበረ እና እኛ ጋር መስጊድ ነው የሚበዛ ባሌ ሮቤ እና ሄድኩትና ወፍጮ ቤት እንትን ሄጄ አለችኝ። በርበሬ ላስፈጭ ሄጄ መስጊድ አገኘሁት። ወረፋ ገና ነው። መስጊድ አናወር መስጊድ ይባላል። ገባውና አማን የምትባል ጎረቤታችን አለች። ብዙ ጊዜ ትሄዳለች። አንተ ሰው አትለይም። እኔ እምነቴ ሙስሊም አይደለሁም፣ ግን ደግሞ ለእሷ ሁሌ ኢንሻአላህ ደርሶልኛል ምናምን ስትል እሰማታለሁ። ለእሷ የደረስከው አምላክ እባክህ ለእኔም ድረስልኝ አልኩት መስጊድ። ከዛ እኔ እንደ ቤተ ክርስቲያን እንደዚህ አድርጌ ነው፣ አንዳንዴ እምነት ነው የሚያድንሽ። እንደዚህ አድርጌ ያደረኩት ከ15 ቀን በኋላ ተወኝ ተወኝ በቃ ቀጥ በቀጥ ቀጥ አለ። ከዛ በኋላ እንደዛ እያልኩት ስራ እየበዛ ቢመጣ ስራ ላይ ላይ እየተጨመረ እየበዛ መጣ። እያደኩ ስመጣ ሌሊት ሄጄ ለእሷ አወጣለሁ፣ ውሃ ቀዳለሁ፣ ትምህርት ቤት ሄዳለሁ፣ እመለሳለሁ። እንደዚሁ የተለያየ ስራ ድንች፣ ፌስታል ፌስታል ገበያ ውስጥ መሸጥ ብቻ እቺ ክፍት ሰዓት ካገኙት የሆነ ነገር ላይ ነው ራሴን የማገኘው። እንደዛ እየመጣሁ ቤት ውስጥ ሴት እኔ ነኝ ትልቅ፣ ወንድ ሰባት አለኝ። እሷ ትንሽ ነች። ምግብ ትደብቃለች ስመጣ።
እህትሽ?
አዎ፣ ሌሊት ወጥቼ ትምህርት ቤት ሄጄ ምናምን ልበላ ስመጣ የለም ምናምን ስትለኝ ውሃ ጠጥቼ እነሱ ደግሞ እንዳይከፋቸው ስራ ቦታ እንዳይሰማቸው ተጣጥቤ ምናምን እየሳኩት ተመልሼ እሰራለሁ።
የሆነ ጊዜ በጣም ስርበኝ ቆሻሻ በላሁት። እንትን ሄድኩት፣ ጉሊት ቅርብ ነች። ይሄ የሚደፉት ሙዝ ምናምን አለ። በቃ እሱን አረኩት፣ እንደውም ምግቤን አረኩት። ተመስገን ይሄንንም ያ እንዲያ ያረክልኝ አምላክ አልኩትና እሱን መብላት ጀመርኩት። ገበያ ገበያ ስል ለከብት ነው ብዬ በመዳበሪያ ይዤ እመጣለሁ ቤት። ከዛ ለከብቶችም እየሰጠው እኔም እኩል እበላለሁ። እንደውም ተመስገን እያልኩት እውነት በጣም ነው ደስ ያለኝ። ይሄን ራሱ ያሳየኝ አምላክ በቃ እሱ ነው የሰጠኝ። ዞሮ ዞሮ ካላመመኝ ጤነኛ ከሆነ ሰውነቴን ገብቶ እግዚአብሔር ስለፈቀደ ነው። ከዛ በፍጹም ኧረ እኔን ህመም ራሱ እግዚአብሔር ይመስገን አያውቀኝም። ከዛ እንደዚህ እያልኩት 10ኛ ክፍል ደረስኩት፣ ጨረስኩት። እንትን አስተማሩኝ አልኩት። ኮሌጅ 250 ነበር ያን ጊዜ።
አባትሽ?
አዎ፣ እናቴንም አያቴንም።
ውጤት መጣልሽ?
አልመጣም። ልትበላሽ ነው ያለኝ። አይ መች አወከኝ አልኩት። መጀመሪያ አለመበላሻቴ መች አየኸኝ አንተ በውስጤ ነው ያልኩት። ልትበላሽ እንደ እንትና ምናምን ምናምን ስል እሺ በቃ አልኩት። በቃ ተውት፣ ሰርቼ ራሴ አጠራቅም ቀጥሎ አመት ገባለሁ ብዬ እንደዛ እያሰብኩት አንድ ነገር እግዚአብሔርን ጠየቅኩት። እንደዚህ ያደረጉኝ ሰዎች ቤት ይመጣሉ፣ በየቀኑ ሰፈር አያቸዋለሁ። ውስጤ በቃ በጣም ነው የምናደደው።
የበቀል መንፈስ አልገባብሽም ውስጥሽ?
በጣም ሲበዛ ግን በምን ላገኛቸው? በቃ እሱን ስላልፈለግኩት የባሰ እያሳመመኝ ስለሆነ እግዚአብሔር ሆይ የትም ሀገር ውሰደኝ፣ የትም ሀገር ወስድ የዛ ሀገር ለማኝ አድርገኝ ከዚህ ሀገር አውጣኝ አልኩት። እዚህ ሀገር ሀብታም አድርገህ ከምታኖረኝ ሌላ ሀገር ለማኝ አድርገህ አኖረኝ አልኩት። በሚገርም አጋጣሚ የሆነች ሴትዮ የእኛ ዘመድ ነች፣ የ father ልጇ አርግዛ ሰራተኛ አጣች። እሷ ጋር ቀጥታ ልትመጣ ስኳር በሽታ፣ ደም ግፊት ምናምን አለባት ተደራራቢ። ልጄ ጋር ሊሄድ ነው ብላ እኛ ጋር ነው የምታድረው። ከገጠር እኛ ከተማ ነው። ጠዋት ተነስታ የአዲስ አበባን ለመያዝ መጣችሁ ለ2 ቀን ቀደም ብላ። ከዛ idea አእምሮዬ ላይ መጣ። ለምን እኔ አንድ 15 ቀን ሄጄ እሷ ጋር እቺ ሴትዮ ደም ግፊት አለባት ምናምን አለባት፣ እኔ መቅረት ስለፈለግኩ ነው። በቃ ቶሎ አእምሮዬ ላይ ብልጭ አለልኝ። እናቴ ፈቀደችው፣ አባቴ በፍጹም አለ። ትኬት ትበላሻለሽ በፍጹም ስል እስከ ሌሊት ሙሉ mother እንዲወጣ ፈልጋለች። እሷ ለምዶና አላውቅም። Mother በጣም ነው የታገለችው። በቃ 15 ቀን እቺ አሮጊት ሄዳ እዛ ብትሞትስ፣ ስኳሯ ቢነሳባትስ መንገድ ላይ እኔም ሄዳለሁ፣ እኔ አሻኝቻት እመጣለሁ፣ አትሄድም አለ። ብቻ ከሌሊቱ 9 ሰዓት ላይ ፈቀደልኝ ትሄጃለሽ ብሎ።
የእግዚአብሔር ስራ ነው።
ከዛስ መኪና ውስጥ ስንሄድ በጣም ተጠይፎን መጨረሻ ላይ አስቀምጠው ሁለቱ አንድ ላይ ተቀመጡ።
አባትሽ?
አዎ። በቃ እንዲህ ሲያገላምጠኝ ወደ ጀርባ እኔ ትቼ ተመስገን ወጣሁ ከዚህ ከተማ። እቺን ከተማ አየሁት። እኔ በቃ መንገዱን እያየሁ ነው የሄድኩት። የእሱ እንትን አልታየኝም። ከዛ አዲስ አበባ ደረስኩት። ስንደርስ 4 ኪሎ ቤተ መንግስት ጥይት ቤት የሚል ይሄ አዋሬ ጋ ያለው ካምፕ ነበረ። እሷ ወታደር ነች። ገባን። መክሮኝ ሄደ እንዳልበላሽ ምናምን። እሺ አልኩት። ብቻ ሄደልኝ። ከሄደ በኋላ አንድ 15 ቀን ደስ የሚል ህይወት በቃ ገነት የገባው ነው የመሰለኝ። ደስ አለኝ ኖርኩት። ከ15 ቀን በኋላ ራሷ ሴትዮ በቃ እኔ እንጃ ምን እንደነካ ታላቅ ተገለበጠችብኝ። ውሃ ቀጠነ ፈሰሰ። እኔ ደግሞ ስራ ለመያዝ active ነኝ። ብዙ ጊዜ አይፈጅብኝም። እንጀራ ስጋግር እኔ እንትኑን ነው የማውቀው፣ ይሄ በእንጨት። እሷ ስራ ሄዳ አብሲት እንዴት እንደሚጣል ቶሎ ጎረቤት ጠይቄ ነው ጋግሬት የጠበኩት ያስደነገጥኳት። ስቶፍ ነክቼ አላውቅም፣ ግን እንዴት እንደሚለኮስ እንዴት እንደምን ንገሪኝ ብያት ጎረቤት አሳይታኝ ጨርሼ ነው የጠበኳት። ምናምን ምንም ያልነገረችኝ ማሽን ምናምን አላቆም እኔ ከእንጨት ውጭ ግን ሰርቼ ጠብኳት። ከሆነ ጊዜ በኋላ ተቀየረችብኝ። ስትወልድ እኔ ነኝ ልጇን direct ያጠብኳት። ህፃኑን ስላሳደግኩት ብዙ ልጆች ወንድሞችን አራስ ስላ አልከበደኝም። ልጅ ማጠብ ምናምን ፀጉር እንኳን እስከ መላጥ አራስ ማለት ነው። እንደዛ ስል ተቀየረችብኝ። እሱ የተቀየረችው እሱ እኔ ስመጣ እንትን ነበረ ሁርሶ ስልጠና የእሷ ባል እሱ ከመጣ በኋላ እሷ ተቀየረች።
ማን
ዝምድና እኔ አላውቅም። እንዲሁም አሉኝ ጎረቤት እግዚአብሔር እርዳሽ ነው ያለች። አንድ ገኒ የምትባል ሴትዮ አለች። ልጄ አለችኝ እግዚአብሔር እርዳሽ አለች። ገና የገባሁት ቀን ደግሞ አልገባኝም። አማርኛም ብዙ ስለማልችል አልገባኝም። እኔ ኦሮምኛ ነው የምችለው። ከዚህ በፊት ለካሷ በየ15 በ15 ቀን ሶስት ሰራተኛ አባራለች ቅጥቅጥ አድርጋ። ከዛ ምንም ቢሆን እኔ ተመልሼ መግባት አላማ የለኝም።
መውጣት ነው። ለማኝ አድርገኝ ብየዋለሁ። በቃ ከዛ ምን ማድረግ ጀመረች? ስራ ትሄዳለች። ሙሉ ቀን እኔ ቤት ልጁንም ይዛለሁ፣ ቤት ውስጥ የሚሰራው ሁሉ እሰራለሁ። ምንም አትነካም። ሌሊትም መሰረት ጀመርኩት። ሌሊት እስከ 7 ሰዓት ውሃ ቀዳለሁ፣ ልብስ አጥባለሁ ምናምን በቃ ፋታ የለኝም። ዛል እስከ ማለት ከዛ ምግብ ዝግጅት አስገባችኝ ትምህርት። እሱንም በስንት መከራ እሱ ፈቅዶ አይሆንም ብላ ከዛ በኋላ በቃ ስትወጣ ስትመጣ እኔን መቀጥቀጥ ኧረ በስመ አብ!
ጀመረች።
ይሄኛው ይሄ ሁለቱ ተላቆ ይሄኛው እዚህ ጋር ደርሶ ነበረ። ይሄኛው ተላቆ ይሄ ከስክስ ጫማ አለ እሱ እንትን ብላ እዛው ነው መሬት የረገጠች አስተኝታኝ።
በምን መቶሽ?
እዛ የሆነች ትግሬ ነበረች ጎረቤታችን። እዛ በንጋታ አየችኝ። ተላቋል። በቃ በጣም ነው የሚያመው። እንደሱ ሆኜ እሰራለሁ። ወደ ሀገር እንዳልመለስ ከሱ የባሰ እዛ አለ፣ እዚህ እንዳልሆን ይሄ አለ። ግን አስችለኝ አልኩት እግዚአብሔር አስችለኝ እንድችል ነው ይሄን ሰጠኝ አልኩት። ራሴ ነኝ የመለስኩት። በጣም ነበረ የደማ ይሄ ሁላ አብጦ ነበረ። ግን ምንም ማድረግ አንችልም። ወይ ሞት ነው ወይ መኖር ነው። በትንሹ 12 ጓደኞቼ ነው በሞት ያጣሁት። በዚህ እኔ ላይ በደረሰ እንትን እራሳቸውን ያጠፋሉ። አንዳንዱ ደግሞ መቋቋም አቅቶ ይሞተዋል። ራስን ለማጥፋትም ብዙ ጊዜ ሞክሬያለሁ። ግን የሆነ ገብርኤል ወይ ዮሐንስ ወይ ደግሞ ስላሴ ቤተክርስቲያን ነው ራስን የማገኘው ሳላቅ እኔ ምን እንደሚወስደኝ ራሱ አላቅም። ከሱ ይሄ አሁን ፀጉርሽን ቅድም ላይ ተላጥሽ ብለሽ ነበረ። ፀጉርን ስትቀጠቅጠኝ ሙሉ ቁጥርጥር ወፍራም ነበረና ተነስቶ ነበረ ሙሉ ከነቆዳው ሙሉ ተነስቶብኝ ነበረ ስትመታኝ። ከዛ ጊዜ ጀምሮ ያመኛል፣ ግን እንትን እለዋለሁ በቃ ይሻለኛል፣ አንድ ቀን ይሻለኛል ማለት። ከዛ በኋላ ራሱ 5 ዓመት ነው ከሷ ቤት ወጥቼ የሰው ቤት የቆየሁትና ለእነሱም አልተናገርኩት። በሱ ምክንያት ቆይ ዛሬ ነገ ይሻለኛል ይሻለኛል እያልኩት ነው የቆየሁት።
ሙሉ አናትሽ ነው
ይሄ ከኋላ ያለው እዚህ ጋር እሱ። ከዛ ይሄ ሁላ በቃ
ጠባሳ ነው ከኋላ።
እንደውም በቁላ እንትን ነው ያደረኩት። ሙሉ ሲነሳ እኔ ከስር አይደለም ቆዳውን አይደለም የቆረጥኩት፣ ፀጉሩን ብቻ ነው የቆረጥኩለትና በሻሽ እዛው መልሼ አሰርኩት። ይሄ normal ነበረ። በቃ እኔ ለመድኩት የሆነ ጊዜ ጎረቤትም ለመደ፣ ማንም አይመጣልኝም ያውቃሉ። በቃ ብዬሽ ነበር አለችኝ አንድ ቀን ገኒ የምትባል ዘመድ የለሽም እናት አባት የለሽም አለች። አይ ከሱ የባሰ ስለሆነ ተመስገን አልኳት። በቃ ይሄ እንትን አለ። ከዛ አንድ ቀን ልጅ ተሸክሜ በዓል ነው ጥምቀት ነው እና ገብርኤል ነው የምንሸኘው። እንትን ጃልሜዳ አድርሰን ስንመጣ እንግዳ ጠርታለች። ዶሮ ወጥ የምሰራው እኔ ነኝ። ሁሉ እንጀራ መጋገር ሁሉም እኔ ነኝ። ከዛ እኔ ደግሞ ምንም አልሰራንም እንደ ድንገት ሆኖ ሌሊቱን ሙሉ እየሰራው ካላደርኩ አይደርስም። እዛ ስቶፍን ምጣድን ምንም አንድ ላይ እኩል ለኮስኩትና ተንገብግብ ያለ ለራሱ ሙቀት ሊደፋኝ ግን እንደሱ እየሰራ እኔ በምን እንደተነሳች ተነሳችና መጣች። ምን እየሰራሽ ነው አለች። እየሰራሁ ይሄን ሁሉ አንድ ላይ ለኩሰሽ ሌላ ጊዜ እኮ እንሰራለን። ያን ቀን ነው ፀጉሬ ራሱ የተነቀለው። ፀጉሬን አንስታ ይሄ የአልጋ እንትን የብረት አለ አይደለም? ይሄ እንደዚህ እንትን ያለው እሱ ነው kitchen፣ እኔ እዛው ነው የማድረው። ፀጉሬን አንስታ ከሱ ጋር ይሄኛ እዚህ ጋር እንትኑ ብረቱ ራሱ አግኝቶኛል። በቃ እዛው ፌንቴን በላ ትታኝ ሄደች። በራሴ ጊዜ ነቃው። ዘጋግታ ምናምን ቆላልፋ ዘመድ ነች እኮ አሰሪ አይደለች፣ ባትከፍለኝም እኮ እንደሱ ቆየሁት። ሁሌ ማታ ማታ እለዋለሁ እግዚአብሔርን ትልቅ ቦታ እንደምደርስ የሆነ ውስጥሽ የሚነግርሽ ነገር አለ፣ ግን እንትን ብቻ የሆነ እንደምደርሰው አውቃ እንዴት መቼ በስንት ሰዓት አላውቀውም፣ ግን እንደምደርሰው አውቀዋለሁ። እንደውም አንድ ቀን አለችኝ አንቺ ማለት እኮ ውሻ ነገርኳት። ደግሞ ይማ ከሱ በፊት ምን ተፈጠረ እንደዚህ የደበደበችኝ ምክንያት አባቴ ሽማግሌ ተልኳል ቤት እኔን ለኔ አዎ። ከዛ ከጓደኞች የሰማሁት እንደዚህ እንደዚህ ሽማግሌ ተልኮልሻል ምናምን ስሎ ከሄድኩት ለዛ ነው እኔ ተመለሽ ስለኝ አልመጣም አልኩት። በጣም መጥቼ ወስድሻለሁ ስል ፈራሁትና ነገርኳት። እንዲህ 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 ተደረጊያለሁ እዛ መሄድ አልፈ አዎ ለእሷ ነው የነገርኳት የመጀመሪያ ጊዜ እንዲህ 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 ተደረግ እባክሽ በማርያም ምንም ይሁን እዚህ እንደፈለኩ ታዝዤልሽ እኖራለሁ ግን እንዳትልክኝና እንዲህ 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 ነው ብዬት ነገርኳት። ደውላ father ሙልጭ አረገችው። ማን ስለሆንክ ነው ምናምን ብላ ከዛ በኋላ ወዴት ወዴት መሄድ እንደማልችል አወቀችው። ለካ
Blackmail አደረገች ያዘችሽ።
በቃ ስትሰድበኝ ራሱ እኔ በነገርኳት ስትሰድበኝ በቃ ያመኛል። እኔ ምቱ ይሻለኝ ይሄንንም ያላቀቀች ጸጉሬም እሳትም አስነክተኝ ብዙ ይሄ እንኳን ተመልሶ ደሜ ራሱ እስኪፈስ ይሄ ላይ ላይ ቆማ ረግጣኝ ታውቃለች። እሱ አላመመኝ። እኔ ነግሬያት ለሰደበች እሱ ነው ያመመኝ። ግን አለፍኩት ሁሉንም በእግዚአብሔር። እዚህ ቦታ ባይፈቅደኝ ኖሮ በውሻ አይመግበኝም ነበር። ደም ዝም ብሎ መፍሰስ ራሱ ደም ያልቅና ትሞቺ ነበር። ግን ፈቀደ እሱ። ሀብታም አድርጎ ሊፈጥረኝ ይችል ነበር። በቃ በዚህ ማለፍ ስላለብኝ ጠንካራ ስላመነብኝ ነው ብዬ አስባለሁ። ባምን ቢኖረው እንደነዛ ልጆች እሞት ነበረ እዛ ሳልደርስ እዚህ ጋር እንደዛ እንደዛ እያልኩት አንድ ቀን ዳቦ ለበዓል ጋግሬ ቡና እያፈላው እዚህ ጋር ልጅ አለብኝ። ዳቦ ይሄ ምንድን ነው የሚባለው? ግልብጥ ነው ይሄ ድርብ የሚጋገረው አነባበሮ ጋገርኩትና ለሱ ቡናና ወጥ ልጨምርለት ወደ ውስጥ ገባ ከስር ትንሽ ያዛረገው። እኔ በምን እንደመጣች አላውቅም። ሰዓቷ ራሱ አይደለም። አንዳንዴ በጣም ስትፈሪ በላይ በላይ ይደረብብሽ የለ መጣ እኔ አለችኝ። እሱም ተቀምጧል። እኔ ስትለኝ እሺ ብዬ ስሄድ አሯል አንስታ እንዳለ አናቴ ሙሉ ልጥ እዚህ ምናምን እንዲህ ነው ላይ ላይ ነው የሰበረችው።
አነባበሩ አሯል።
አዎ አንዱ በአንዱ አልተገለበጠም። አሯል አይደለም የሆነ ትንሽ እንትን ያለ የለ ምንም ይሄን ያህል ቤት ተፈጥሮ እኮ ምን በላለን የገነነ ነገር አይደለም። ላይ ላይ ሰበረችው። ምንም አይደለም አልኩትና መልሼ በዚህኛው ገልብጬ አብስዬ ለእኔ ብጤ ልስጠው አልኳት። ሂጂ ያው ታዲያ እኔ ምን ላድርግ ነው ምናምን ስጀመር ይሄ ምናምን አለች። እሺ ቤት ስላሴ ቤተክርስቲያን ሄድኩት ሰጠኋቸው። ግን መውጣት አልፈለግኩት፣ ንጹህም አልነበርኩት። የፈለገ ይምጣ አልኩት። ውስጥ እስከ መጨረሻ ነው የገባሁት ቤተክርስቲያን ስላሴ። ንጹህ ሆንኩ አልሆንኩ አሁን በሰዓት እኔ ስጀመር ሰው ጤነኛ ሲሆን ነው ይሄን የሚያየው አልኩት። በቃ ቀጥ ብዬ ገባሁትና ሰው ጸሎት ላይ ነው፣ ጾም ጊዜ ነው። እዛ ውስጥ ተንከባለልኩት። እንዳትነኩኝ አልኩት ሰዎች አጠገቤ እንዳትደርሱ አንድ ሰው። እኔ ንግግሬ ከሱ ጋር ነው። አንድ ቀን ትሞታለች ብሎ የሚጠብቁኝ ሴት ነኝ። ያን ጊዜ የኃይለማርያም ደሳለኝ bodyguard ነበር። ግን ብዙ ቀን እንደዚህ ውጭ አሳድራኝ ታውቃለች። ሚኪንማ የትም ጥዬ አልመጣም፣ ልጇ ነው። በጣም ነው የሚወደኝ ከልጄ በላይ። እኔ ማለቴ አንዳንድ ወልጄ ራሱ እንደዛ እወደዋለሁ እላለሁ።
ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛቸዋለን፣ እናቀርባቸዋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ። እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።
ስማ፣ ከተቀበረ በኋላ ስቆፍር አልገኝም።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብት?
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC።
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ ኤሌክትሪክ።